በቅርቡ አዲስ ገቢ ተማሪዎቹን የተቀበለው የአርባ ምንጭ ዩኒቨርሲቲ በሰላማዊነታቸው ከሚጠቀሱ የከፍተኛ ትምህርት ተቋማት መካከል አንዱ ነው። ልክ እንደ ቀለም ሁሉ ተማሪዎቹን በአስተሳሰብ ለመገንባት በሚያስችለው ሰላማዊ የመማር ማስተማር ሂደቱም ተደጋግሞ ይጠቀሳል። ያለፉትን 5 ዓመታት በዩኒቨርሲቲው ያሳለፈችው የውሃ አቅርቦት ምህንድስና ተመራቂ ተማሪዋ ወርቅ አለም አማረ ችግሮች ባጋጠሙን ጊዜ የምንፈታበት ብዙ አጋጣሚ መኖሩ ሰላም ሆኖ ለመማር ጠቅሞናል ትላለች።
እስከ ዛሬ ድረስ ምንም ነገር የተፈጠረ ነገር የለም። የተወሰነ ነገር ቢፈጠር እዚሁ ባሉት አመራሮች በቀላሉ እየተፈታ ነበረ። በቀላሉ ነገሮች እየተፈቱ ነው።
ተማሪ ተኮር አደረጃጀቶች ለዩኒቨርሲቲው ሰላማዊ የመማር ማስተማር ሂደት ወሳኝ ነበሩ የሚለው ሌላኛው ተመራቂ የምህንድስና ተማሪ ነስረዲን ሀምዛ ተማሪው የሰላሙ ባለቤት እንዲሆን በመደረጉ ውጤት ተገኝቷል ይላል።
ተማሪውም እዚህ ከገባ በኋላ በልበ ሙሉነት ሰላም መሆኑን የሚያረጋግጥበት ራሱ ተማሪው የሰላም አካል ስለሆነ ነው። እዚህ ከመጡ በኋላ ምናልባትም በግቢ ውስጥ ያለ ብቻ ሳይሆን ማህበረሰቡ ለተማሪው ያለው አመለካከት እጅግ በጣም ደስ የሚል ነው።
ቀደም ሲል በዩኒቨርሲቲው በነበረው የተማሪነት ቆይታ ከፍተኛ ውጤትን አስመዝግቦ የነበረው ወጣት ታሪኩ ሀብታሙ እዛው በመምህርነት በማገልገል ላይ ይገኛል። በተማሪውና በመምህራኑ መካከል የቀረበ ግንኙነት አለ የሚለው መምህሩ በሀሳብ የሚረዳዳ ቤተሰባዊ መንፈስን ለመፍጠር እንዳገዘም ይናገራል።
አንደኛ ነገር የመምህራን commitment አንዱ ነው። ሁለተኛው ነገር ደግሞ ያው ተማሪው ከመምህራንም ጋር ከአስተዳደር ሰራተኞችም ጋር እንደ ቤተሰብ ነው። አቀባበሉ ላይም እንዳየነው ከሆነ ርቀት የለውም። የሚፈልጉትን ነገር ችግርም ሲገጥማቸው ቀጥታ ፋካልቲ ሄደው መጠየቅ ይችላሉ። በአቅራቢያቸው ያለ መምህር ካልፈታላቸው ቀጥታ ሄደው መፍትሄ ማግኘት ይችላሉ። ስለዚህ management ኡ ስላላራቃቸው ይመስለኛል እንደኔ።
ካሁን ቀደም ካጋጠሙ ችግሮች በመነሳት በቂ ቅድመ ዝግጅት ተደርጓል የሚሉት ደግሞ የዩኒቨርሲቲው የአስተዳደር ጉዳዮች ምክትል ፕሬዚዳንት ዶክተር መልካሙ ማዳ ናቸው። ዶክተር መልካሙ የመማር ማስተማር ሂደቱን ሰላማዊነት በዘንድሮ የትምህርት ዘመንም ለማስቀጠል ከተማሪዎቻችንና ከአካባቢው ማህበረሰብ ጋር ተወያይተናል ያሉ ሲሆን ከተማሪዎች የመኝታ ቤት አመዳደብ ጀምሮ በጥንቃቄ መሰራቱን ይገልጻሉ።
Dorm ውስጥ ከዚህ በፊት ከአንድ አካባቢ የመጡ ተማሪዎች ይሰበሰቡና አስቸጋሪ ነበር። አሁን ግን ኢትዮጵያዊ ሽታ እንዲኖር ከእያንዳንዱ ክልል የመጣውን ተማሪ በየክልሉ ሳይሆን በአንድ dorm ውስጥ የተለያዩ ክልል ወይንም ከተለያዩ ብሔረሰብ የመጡት mixed ሆነው እንዲኖሩ፣ ይሄ ማለት ማህበራዊ፣ ባህላዊ ነገሮችንም በደንብ እንዲማሩ ያስችላል እና ይሄ አንዱ የምንሄድበት ሁኔታ ነው።
የዩኒቨርሲቲው የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር የቻለ ከበደ በበኩላቸው ሰላማዊነቱ የተጠበቀ የትምህርት ከባቢን ለመፍጠር የአካባቢው ማህበረሰብና የአስተዳደር አካላት ድጋፍ ትልቅ ድርሻ እንደነበረው ይናገራሉ። ጉዳዩን በተመለከተ በየደረጃው ውይይት መደረጉን የሚገልጹት ምክትል ፕሬዚዳንቱ የሰላሙን ቀጣይነት ለማረጋገጥ የሚያስችል ግብረ ኃይል ተቋቁሞ ወደ ስራ ገብቷል ይላሉ።
ከባለፈው ዓመት በተሻለ ደግሞ እንዴት አድርገን አጠናክረን መቀጠል አለብን በሚል የጋራ ውይይት አድርገን እቅድም ተነድፎ ራሱን የቻለ የሰላማዊ የመማር ማስተማር task force አለ። ከዚህ በፊት command post የሚባለውን አሁን ሰላማዊ መማር ማስተማር የሚመራ ከዞንም ከዩኒቨርሲቲውም የተውጣጣ አካል አለ። ችግሮች ካሉ በጋራ እየሆነ እየፈታን የምንሄድበት ስለሚሆን ከአሁኑም በተሻለ ሁኔታ፣ ምክንያቱም ሰላም ከሌለ ሁሉም ነገር የለም። ዋናው ሰላም ነው እና አንድም ቀን አይደለም አንድም ሰዓት class እንድትባክን ሰላም መታወክ ምክንያት አንፈልግም። በዛም ያው እየሰራን ያለ ነው።
20,000 መደበኛ ተማሪዎችን በስድስት ካምፓሶች የሚያስተምረው ዩኒቨርሲቲው በተለያዩ የትምህርት ፕሮግራሞች በአጠቃላይ ከ35 ሺህ በላይ ተማሪዎችን በማስተማር ላይ ይገኛል። ከአርባ ምንጭ ለተጠናቀረው የኢቲቪ ዘገባ አልአዛር ተረፈ።